ያላቸውን ልጆች ነው የምፈልገው። እሺ፣ እና ማነው ስሜ? ቀጥል አንተ ትንትኑን ራቅ አድርገው አለው የምትሉ ከታች እስባችኋለሁ። እሺ ቀጥል፣ mute ህን አንሳ።
ሰላም አላችሁ።
እንዴት ነህ?
አይሰማም?
ትሰማለህ፣ ትሰማለህ። አንተም ቢኒሾው ነው የበላክ?
ይሰማል?
ትሰማለህ። አዎ፣ ኢትዮጵያ ነህ መሰለኝ አይደል? ንገረን።
ኔትወርክ ስለሚያስቸግረኝ ነው። በቢኒያም ነው የመጣሁት እኔ ማለት ነው።
እሺ።
ቀጥታ እኔ ኢትዮጵያ ነበር፣ ኢትዮጵያ ነኝ፣ እሱ እዚህ ነበረ። ቀጥታ ነው እሱ ይዞ የመጣው ማለት ነው። 320,000 ብር ነው ያስገባውለት። ደረሰኝ ሁላ አለኝ። ከዚህ መጥቼ ስራ አስገባን፣ ID ይሰራላችኋል ምናምን አለን። እሺ ብለን ስራ ገባን። እዛ 15 ቀን እንደተቀመጥን ID ዋ ይሰራልንም እንደ ምናምን ስንለው ችግር የለም ነው የሚለን። አሁንም ችግር የለም ነው የሚለን። ስራ ብቻ ስሩ ይለናል። ስራም ሰርተን ደግሞ 2 ወር 3 ወር ሲሆነን ደግሞ ስንጠይቃቸው እንሰጣለን፣ መጀመሪያ ይሄ ይስተካከልላችሁና እንሰጣችኋለን፣ ችግር የለም ነው የሚሉት ሮይና እና እሱ ማለት ነው። አዛ በከቴተው ምን ይሉናል? ልክ ሮመዳን በጠር ጠራ እንዲህ ነው የመጣሁት። ሮመዳን የጾሙ ሰዓት 3-3 ሺህ ብር አንጡና እናስተካክልላችሁ አሉ። 3,000 ብር ደግሞ እኛ የዚያን ሰዓት የለንም፣ የት እናንጣ? ብርም እየከፈሉንም አይደለም። እዛ ቀራማ ውስጥ አስገቡን። እዛ ደጋግመን ስንጠይቃቸው እሱ ምን ቃላት ወጣው፣ ሂድና የዱባይን መንግስት ጠይቀው አለኝ። እኔማ ምን ብዬ ጠይቀዋለሁ? አንተ አይደለህ እንዲያመጣኝ ለእሷ የሚያስተላለፍከኝ አንተ ነህ። ብርም የከፈልኩህ ለአንተ ነው። ያወራሁትም አንተ ጋር ነው። ቀጥታ የተነጋገርነው አንተ ነው። ብርም ያስገባውልህ ለአንተ ነው። እንዴት እንደዚህ ትለኛለህ ምናምን ስለው ሂድና እሱን ጠይቅ አላውቅልህም አለ። የዚህ voice ኡ አለ፣ ብሩ የሚያስገባውበት ደረሰኙ አለ። አሁን 8 ወራችን ነው። ቀራማ ውስጥ ሁላ ገብተን ያለ ነው። 8 ወር ስንቀመጥ ቀና ብሎ አይቶን የማያውቅ ሲጀመር ማለት አርባቦቹ ከዚህ ያሉት እነሱ ስራ ምናምን የሚያዙን የመብሊያ ብቻ ይሰጡናል። ግዴታ ነው። እኛ ደግሞ cancellation መጠየቅ አችሉም። እንደዚህ ነው እንደዚህ ነው፣ የዱባይን መንግስት መጠየቅ አይችልም ብሎ record ራሱ ያስቀመጠበት አለ። እናንተ cancellation አትጠይቁም ምናምን እያለ ማለት ነው።
ስንት ናችሁ?
እና 8 ወር ሲሆነን አሁን 100 ብር 50 ብር 100 ብር 50 ብር እየሰጡ ነው ከዚህ የደረስነው ማለት ነው። እዛ አንዳንድ ቦታ ደግሞ እንደዚህ መረር ያለባት ጊዜ መታ change ትቀይረናለች፣ ሌላ ቦታ ይዛን ትሄዳለች።
Okay፣ ራዊና የምትባዩ መቼም እያየሽ ነው ሊሆን የሚችለው በዚህ ሰዓት ማለት ነው። ስለዚህ የዚህ ስልኩ አለክ ራሳቸው ስልካችሁ ስልኩ አለ።
የረዊና አለ። አዎ ስልኩ አለ፣ ግን ሳዘጋው አልቀርም።
ስጠን እስቲ እንሞክራለን። ካለ አትመልስም።
አትመልስም። ከእሱም ጋር አንድ ላይ ነኝ እኔ እና
Okay፣ አንተም ከእሱ ጋር አንድ ላይ ነህ።
Yeah።
Okay፣ ቆይሽ አንተም explain አድርግልን እስቲ ንገረን።
ያው እኔን ከመጣሁ 6 ወሬ ነው። ያው ስራ አስገብቶ ያ የ3 ወር ደሞዝ እየተሰጠኝ አይደለም። 3 ወር ራሱ አልተሰጠኝም ደሞዝ። 2 ወር ደሞዝ አልተሰጠኝም ስለው
ማን ነው የምትሉ በቢኒሾ ዙሪያ ነው ከታች እየተወያየን ያለችው። በቢኒሾ የተበላ ሰው ሌላም ሰው ካለ አለው አዎ ይበልና ስበን እናስገባለን። ቢኒሾ እነዚህ የምታዩቸው ጠቅላላ screen ኑ ላይ ያሉት በቢኒሾ ተበልተው ያሉ ናቸው፣ ከነጁ ውጪ ማለት ነው። አጠቃላይ ቢኒሾ አስመጥቶ የዘረገፋቸው ብራቸውን የበላቸው ልጆች ናቸው። እስቲ ዛሬ አንድ ውሳኔ ላይ እንሄዳለን። እሺ ካላችሁ ከታች አለን በሉ፣ ስባችኋለሁ። ቀጥልሽ።
ከዛ በኋላ 3 ወር ሰርተን ምንም የተሰጠን ነገር የለም። እንደገና ተኙ እናንተ በቃ ስራ ስሩ ይከፈላችኋል ብሎ ያለን ቀን ነበር። የዛኔ 3 ወር ሳይሰጠን ሙሉ ብር 50 50 ብር እየሰጠን
ረዊና ለምትባለው ልጅ ካላችሁ፣ ረዊና የምትባለው ልጅ እንትን ካላችሁ share አድርጉላት። እሺ share አድርጉላት። እሺ።
አሁን የገባሽው ሰላም በቢኒ ዙሪያ ነው።
እኔ ግን በሌላ ነው፣ ይቅርታ።
እሱም በቢኒ ዙሪያ ነው። አንድ በእናትህ
ዙሪያ ነው የገባው።
እና ውጭ በሌላ ዙሪያ ነው ያላልኩ፣ በሌላ ዙሪያ ያላልኩ። እኔ አሁን እያየሁ ያለሁት በቢኒ ዙሪያ ነው። ቤቱን follow አድርግ።
እሱም እኔ ጋር ነው አብሮ እኔ ጋር ነው አብሮ የመጣው።
ጂም ነው ምናምን የምትባል እሱ ችግር የለም እያወራ ነው። ጂም የባቡ ነው ምናምን በእሱ ዙሪያ ከሆንክ እንትን ምንድን ነው private ለነጁ ለምንድን ነው የምትወጪው? እየነቀለች ነው። የማሊያ ባሪያ አስገባኝ የምትለው በቢኒያም ዙሪያ ነው። እሺ ቀጥል አባት።
Already ከዛ በኋላ 3 ወር የሰራሁት ያው አልሰራም አልኩት።
እንዳይነቅል tap tap አድርጉ። እሺ።
ስራን ደሞዜን ሳይሰጥ አልሰራም አልኩት። ይሰጥሃል ይሰጥሃልና ዝም ብለህ ስራ አለኝ። እንዴት ነው ሳይሰጥ የምሰራው? ሳልበላ እንዴት እሰራለሁ? ተርቤ የምሰራበት ቀን ነበር ብር ሳይኖረው። አሁን ራሱ ሰሞኑን እንደዛ ብዬ ስጠይቀው የራሱ ጉዳይ ያለበት ቀን አለ። ይመልሰኝ ምን ይጠበስ እያለኝ መልሶ ራሱ ዝም
ስንት ናችሁ አጠቃላይ? አሁን እዛ ያላችሁት አጠቃላይ ስንት ናችሁ?
ወደ አራት ነን።
ቢኒያም ናግባ፣ ቢኒያም ናግባ፣ ቶሎ በል።
ያለው ብዙ ነው።
በቢኒያም ቢኒያም የምትባለው ልጅ ናግባ፣ ቶሎ በል። በቢኒያም ይሄ ልጅም ፈልገዋለሁ። እሺ። አሁን ስንት ሰው ናችሁ? በእሱ እዛ የመጣችሁ ስንት ብር ነው የከፈላችሁት አጠቃላይ?
3 ከ30 ነው የከፈልኩት እኔ። ሁሉም መረጃ አለኝ።
ማነው ስምክ?
ሙጅብ።
ማ?
ገብቻለሁ ዞዲ።
ሙጂብ።
ሙጂብ ሶስት መቶ ሀምሳ ሺህ
ሙሉ መረጃ አለ የተላከበት ሙሉ 330።
አንተ 330,000 ነው የከፈልከው ለሱ።
Yeah፣ አዎ።
እንግዲህ እዚህ ላይ የምታዩቸው screen ላይ ያሉት በጠቅላላ በቢኒሾ የመጡ ናቸው። እሷም አለች እሱም ሁለቱም ነው ተጋግዘው እንደዚህ የሚያደርጉት እያሉ ነው። ዛሬ የመጨረሻ discuss የምናደርግበት ነው። Tap tap አድርጉ። የእነዚህ ልጆችን ሀቅ እሱም የላከው ነገር አለ። መጨረሻ ላይ በምን አይነት መልኩ ነው ይህንን ነገር የምናስታርቀው የሚለውን እታች commentator ኦችም ስላላችሁ ሌሎቻችሁም ሀሳብ እንሰጥበታለን። በቢኒሾ ዙሪያ የተበላችሁ ልጆች ካላችሁ አዎ በሉኝ፣ እስባችኋለሁ ከታች ማለት ነው። እሺ ያንተ እንደዛ ነው። ወሎዬዋ ተና
ከታች ያለው
የት አለ?
ቤስት የሚለው ቤስት ማን የሚለው እሱን
ቤስት አዎ በልና ቤስት ማን አዎ በልና ላክልኝ። እሺ አዎ በልና ላክልኝ። መሰረት ቪዲዮ አብራ፣ መሰረት ቪዲዮ አብራ። ማን የነቀለው? መሰረት ቪዲዮ አብራ። እሺ እዚህ ጋር ቤስት ማን ቤስት ማን
Yeah።
ቤስት ማን?
አቤት አቤት፣ ይሰማል አይሰማም?
እሺ አንተስ በሱ ዙሪያ ነው?
አቤት አይሰማም?
እሺ።
አዎ በሱ ነው የኮሚሽን ተቀብሎ እንደሚወሰድ ነው።
እዚህ ነው እዚህ ያለ ነው። አትታይም ቪዲዮ brother።
አዎ እሺ። መሰለኝ እዚህ ነው ያለው።
የዱባይ የሚለው ማን ነው? የዱባይ የሚለው አትክፈ
ዱባይ ናቸው። ምንም ነገር አልተሰራላቸውም። የከፈሉት ያው 3 ከ70 3 ከ70 ነው ለቢኒሾ ማለት ነው። ካላይደለሁም ምስል ላይ አሞኝ ነው እና ነው።
ማን ነው ስምሽ?
መዲና።
ስንት ሰው ናቸው እነሱ?
ባለፈው እንዳሁን ቪዲዮ ላይ የወጡት ሁለት ናቸው፣ ግን አንድ ቦታ ስምንት ናቸው። የዛኔ እንዳየሃቸው ቪዲዮ ላይ ማለት ነው።
የከፈሉት ስንት ነው?
3 ከ70 ነው ያሉኝ ሁለታቸውም። እኛ የከፈልነው 3 ከ70 3 ከ70 ነው ብለውኛል። እንድሪስም ከድርም ማለት ነው።
የእነሱ 3 ከ70 3 ከ70 እንትን ብለዋል። ግን እዚህ ሀገር መጥተዋል።
ዱባይ ናቸው፣ ግን ዛሬ
አንድ አስረዳን አባቴ።
አልተሰማችሁም?
አሁን ትሰማለሽ።
በቢኒያም ነው የመጣሁት እኔ በቢኒያም ነው። 320,000 ብር ነው ያስገባውለት። ሲያመጣኝ ደግሞ ሽቶ ፋብሪካ ብሎ ነው ያመጣኝ። ሽቶ ፋብሪካ ነው ብሎ ያመጣኝ። እዛ ሽቶ ፋብሪካም እንትን ሳይል ቀረ። ሌላ ቦታ ስራ አስገባኝ። ስራው ችግር የለም። እዛም ክፍለ ሀገር ሳለውም ቀን ስራም ስለምሰራ እኔ ስለ ስራ አንድ ቀን ተጨቃጭቀናቸው አናውቅም። ከኔ ጋር አብረው የሚሰሩ ልጆች ያሉ አንድ ቀን ተጨቃጭቀን አናውቅም። ባዘዙን ስራ ነው ስራ የነበረው። እዛ ID ስሩልን ምናምን ስንላቸው ከዛሬ ጀምሮ አንድ ብሏም process ተጀምሮላቸዋል ነው የሚለን ከመጣን ጀምሮ ማለት ነው። እዛ ቀራማ ውስጥ ልክ እንደገባን አይ ቀራማ ውስጥ እኮ ገብተናል፣ ካይኮ ከእናንተ ቤት ነው ገብተን ያሳየ ነው ማለት ነው። ቀራማ ውስጥ ገብተናል ምናምን ስንለው አይ ብር አምጡና ላስተካክልላችኋል፣ ደሞዝ አልሰጣችሁ ብር የት እናመጣለን ምናምን ስንለው አይ ብር አመጣችሁ ካመጣችሁ ይስተካከልላችኋል ምናምን አለ። እዛ እሺ በቃ እኛ ሌላ ቦታ ከሊወል የምንሞክራለን ፓስፖርታችን ስጡን ምናምን ስንላቸው አሁንም ሊሰማን አልቻለም። ዝም ብሎን ተነስቶ ኢትዮጵያ ገባ። እዛ ተመልሶ ሲመጣ ከዚህ ቀጥታ መጣ። እኔ ካለሁበት መጥቶ በቃ እኔ ከአንተ የምፈልገው ሀገሬ መግባት እፈልጋለሁ፣ ፓስፖርቴን ስጠኝ። ከፓስፖርቴን ካሰጠኝ ለምኜ ቢሆንም ሀገሬ እገባለሁ። አንተ ባትፈልገኝ ቤተሰብ ይፈልገኛል። ከዚህ ሰው እንደሌለኝ አይተህ ምናምን ስለው አዛ ግባ ግባ አለችው። ራውዳም አብራ ነበረች። ግባ ግባ አለችው። መኪና ውስጥ አስገባችው እሱን። እዛ እሷ አታላን ከሄደች። ከዛ ወዲህ የሆነ ልጅ እንኳን ስራ ቦታ ወርቆብን ማለት ነው፣ ወርቆብን አዙሮት ወርቆ መኪና ውስጥ ነያሳክሚልን ብንላት 24 ሰዓት ቆይታ ነው የመጣችው። 24 ሰዓት ቆይታ ማለት ነው። እሱንም በስነ ስርዓት አላሳከመችው። ሳርጃ ደረሰችው፣ መለሰችው። በበነገው መመርመር አለብህ ሲባል እንኳን ስንደውላት አልመጣችልንም። ከዛ ልጁ ኮፒ ያነሳው ፎቶ ነበረ፣ ፓስፖርቱን በሱ ታከመ። አሁን ልጁ ተሽሎታል፣ ደህና ነው ይመስገን። እዛ ስንደውልለት ሂድና የዱባይን መንግስት ጠይቁ አለ። ኧረ እንደዚህ አይባልም ቢኒ ምናምን ስንለው ሂዱና ጠይቅ አለ። እንዴት ትጠይቃለህ? ያመጣኸኝ እኮ አንተ ነህ፣ አንተ ነህ ያመጣኸኝ። እንዴት ነው እነሱን እጅ የምጠይቀው? ለምን አመጣኸኛል? ለምን ሀገሬ አመልስልኝም? ለምን ትኬት አቆርጥልኝም? ምናምን ብለው እኔ ዛሬ በኋላ አይመለከተኝም አለ። እሺ ብዬ እስካሁን አለን ቁጭ ብለን ደግሞ እስካሁንም የቆየ ነው። 100 ብር 50 ብር እየሰጡ ነው ይሰጡናል። ግዴታ ስራ ውጡ እንባላለን፣ ስራ እንወጣለን።
እሺ አጠቃላይ ያለውን ነገር እኔ አጠቃላይ ያለውን ነገር የቢኒን እንትን አሰማችኋለሁ አሁን ማለት ነው።
እና ሙሉ ደረሰኝ ብር ያስገባውበት አለ።
እናንተ ደግሞ commentator ኦችም እዚህ ላይ ያላችሁ በምን አይነት መልኩ ነው አሁን እሱ የሚጠየቅበት ወይንም ደግሞ ምንድን ነው የሚደረገው የሚለውን ነገር እኔ እንደ ሀሳብ እናንተ እንድትሰጡበት ነው። አንድ ቪዲዮ አሳያችኋለሁ። ሁላችሁም ልብ ብላችሁ ይህንን ቪዲዮ ተከታተሉ።
ኤምኬ ቪዲዮውን ከማሳየት በፊት ማለት ነው ቢኒሾ ከእሱ ጋር የነበሩት ነው እንግዲህ አሁን እሱ ይሄን ችግር ለብቻው እየተጋፈጠ ነው ወይስ አይደለም የሚለው ራሱ አጠራጠረኝ። ምክንያቱም ዛሬ ብዙ የሰማሁት ነገር ያየሁት የታዘብኩት ነገር ከእሱ ጋር ያሉ ሰዎች አሉ። እነዛ ሰዎች ራሳችንን እናጠፋለን ብለው እያሉ ነው አይደለም፣ ቀበር ብለው እየኖሩ ነው life ኣቸውን። ለምን እነዛን ሰዎች አያመጣቸውም?
ማምጣት ከቻለ እና የእነሱ እጅ ካለበት ነው። ማምጣት ከቻለ እና የእነሱ እጅ ካለበት okay። የእነሱ እጅ ከለ አሁን እኛ መረጃ እኮ እነዚህ ልጆች የመጡት የሚያውቁትም የ process ያደረገላቸውም ይሄ ልጅ ነው። እነዛኞቹን እሱ እንጂ ሊጠይቃቸው የሚገባው እነዚህ መጠየቅ አይችሉም። እንዴት አድርገው እነዚህ ይጠይቃሉ? ገብቶሻል አይደለ ነጁ? ለምሳሌ እኔ የሆነ ሰው አስመጣለሁ ብል እኔ ነው directly address የሚያደርገኝ። ሁለተኛ ሰከንድ ሰው ከኔ ጋር ይሰራል የተባለ አይጠየቅም። ነጁ ኔትወርክ ነው የሚነቅልሽ ምንድን ነው? ምን አልገባኝ። እሺ anyhow ይህን ቪዲዮ ተመልከቱና አንድ mute አድርጉና ይህንን ቪዲዮ ተመልከቱ።
ይህ ቪዲዮ የምታዩ
በአንድ ጊዜ በትልቅ ለሆኑ
የመጨረሻ ነገር ከሆነ ይሄ ነው እና በቃ ብዙ ነገር ሞክር ምንም ይሳካል አይነት ሰው አይደለም እና
Tap tap አድርጉት እስቲ tap tap አድርጉት።
አሁን ላይ ራሴን ለማጥፋት ወስኛለሁ። የምታዩ ቤተሰቦች በእኔ ራስ ምንም ሐዘን እንዳይሰማችሁ፣ በተለይ እናቴ የቻልኩትን ሁሉ አድርጌያለሁ። ያደረኩት ነገር በሙሉ ለእናንተና ለቤተሰቦች ራስ ወዳድ አይደለም። ይህ ቪዲዮ የምታዩ ምናልባት እኔ ራሴ ላይ የወሰንኩት ነገር የመጨረሻ ነገር ከሆነ ብዬ ነው እና በቃ ብዙ ነገር ሞክርኩ፣ ምንም ይሳካልኝ አይነት ሰው አይደለም እና እሱ የሰው ዕዳ አለብኝ፣ ከባድ ኪሳራ።
አንድ ጊዜ ነገር ቲቪው እንትን ያንጸባርቃል መሰለኝ።
ቤተሰቦች ይህ ቪዲዮ የምታዩ ምናልባት እኔ ራሴ ላይ የወሰንኩት ነገር የመጨረሻ ነገር ከሆነ ብዬ ነው እና በቃ ብዙ ነገር ሞክርኩ፣ ምንም ይሳካልኝ አይነት ሰው አይደለም እና እሱ የሰው ዕዳ አለብኝ፣ ከባድ ኪሳራ ላይ ነኝ እና አሁን ላይ ራሴን ለማጥፋት ወስኛለሁ። ይህን የምታዩ ቤተሰቦቼ በእኔ ራስ ማጥፋት ምንም ሐዘን እንዳይሰማችሁ፣ በተለይ እናቴ የቻልኩትን ሁሉ አድርጌያለሁ። ያደረኩት ነገር በሙሉ ለእናንተና ለቤተሰቦች ብዬ ነው፣ የራስ ወዳድ አይደለም። በቃ ህይወት ውስጥ ደግሞ መውደቅ መነሳትም ያለ ነው። እኔ ላይ ግን ስለተደጋገመ ወደማልወጣው ችግር ውስጥ ስለገባሁ አሁን ላይ ራሴ ላይ ወስኛለሁ እና ሁላችሁም ይቅርታ።
ልድገመው አንዴ።
ይህ ቪዲዮ የምታዩ ምናልባት እኔ ራሴ ላይ የወሰንኩት ነገር የመጨረሻ ነገር ከሆነ ብዬ ነው እና በቃ ብዙ ነገር ሞከርኩ፣ ምንም ይሳካልኝ አይነት ሰው አይደለም እና እሱ የሰው ዕዳ አለብኝ፣ ከባድ ኪሳራ ላይ ነኝ እና በቃ አሁን ላይ ራሴን ለማጥፋት ወስኛለሁ። ይህን የምታዩ ቤተሰቦቼ በእኔ ራስ ማጥፋት ምንም ሐዘን እንዳይሰማችሁ፣ በተለይ እናቴ የቻልኩትን ሁሉ አድርጌያለሁ። ያደረኩት ነገር በሙሉ ለእናንተና ለቤተሰቦች ብዬ ነው፣ የራስ ወዳድ አይደለም። በቃ ህይወት ውስጥ ደግሞ መውደቅ መነሳትም ያለ ነው። እኔ ላይ ግን ስለተደጋገመ ወደማልወጣው ችግር ውስጥ ስለገባሁ አሁን ላይ ራሴ ላይ ወስኛለሁ እና ሁላችሁም ይቅርታ አድርጉልኝ።
እንዲህ የሚል ነገር እንግዲህ ተልኮልናል። ያውቆ ነው የምትሉ እኛም እንደዚ አይነት ነገር ነው የደመደም ነው። ግን ነገ ላይ ደግሞ አውቆ ነው ከሚል የሆነ ጸጸት ላይ ከሚመጣ normally እዚህም ያላችሁ ሌሎቻችሁን commentator ኦች እንድትሰሙት ነው። ምንድን ነው አሁን የምናደርገው በእንደዚህ አይነት ደረጃ ላይ ያለ ማን መሰረት ከታች አንድ ጊዜ እንትን ጻፍልኝ። ነጁ ምንድን ነው የሚነቅልሽ ስላልገባኝ መሰረት ካለ ከታች አንዴ። ሌላ ልጅ ደግሞ በዚሁ የተበላ በጣም ችግር ውስጥ የነበረ ከነሱ ጋር በዚሁ በቢኒያም የተበላ ልጅ ደግሞ ድጋሚ ምን ብሎ ጽፎልናል? ብታጡኝ በአንድ ሳምንት ውስጥ ህይወቴን ባጠፋ በቢኒያም የተነሳ ነው እና ይህንንም ለህዝብ አድርሱልኝ ብሎ ደግሞ እሱም እንደገና እንደዚህ አይነት message ልኮልናል። እና እንዴት ነው መዳኘት የሚቻለው? ምንድን ነው ማድረግ የሚቻለው?
ኤምኬ ኔትወርክ እያስቸገረኝ እኮ ነው። ለዛ ነው እኔ የምልህ ኤምኬ፣ እኔ እያልኩ ያለሁት ቅድምም ቢሆን አብረውት ያሉትን ግብረ አበሮቹን ያምጣቸው። እነሱ እኮ አሁን እሱ የሚያሳየን ድራማ ነው። አብረውት ያሉት ዘና ብለው እየኖሩ እኮ ነው። ብቻውን እኮ አይደለም የበላው፣ ሌሎችም አሉ። አሁን የተጠራችው ስም ዛሬ ራሱ ስንት ፎቶ ነው ተፖስቶ ያየሁት። ይሄ ብቻውን እኮ አይደለም የሰራው፣ አሉ ግብረ አበሮች አሉት። እነሱን ያምጣ እንዴ። አሁን ይሄ ራሴን አጠፋለሁ ምናምን የሚለው እኔ ከትላንት ጀምሮ አሰብኩት። ይሄ ድራማ ነው። ሌሎቹ ራሴን አጠፋለሁ እያሉ ነው። ከነዚህ ልጆች ችግር ይብሳል አይበስም? ወላሂ እርግጠኛ ነኝ። እውነቱን ስናገር ደግሞ እናንተ አብዛኞቻችሁ እነዚህ ሁሉ ሰው ሊበላ የቻለው የ social media ሰው ነው፣ ታዋቂ ነው ተብሎ ስለታሰበ ነው። ጥሎ አይጥለንም ብለው ስላሉ ነው እነዚህ ልጆች የሄዱት። አንደኛ ደግሞ እኔ አላቅም። አሁን
ያ ብዙዎቻችሁ ታውቁታላችሁ። ይሄ ነው ቢኒሾ ማለት አሁን screen ላይ የምታዩት ማለት ነው። እሺ።
የሚኪ ይቅርታ ነች፣ ይቅርታ አድርጊልኝና እሷ የምትባለው ረዊና የምትባለው ትምጣ። ገባሽ? እየተሰቃየን ያለ ነው ወላሂ ተርበን የሌለ።
እምቅ አንድ እድል ስጠኝ።
አምጧት፣ እሷንም ትምጣ። ቢኒሾ ራሱ
አቶን አትመልስም። እሱም ቢኒሾ የሚመልሰው መልስ እኮ የሌለ ነው። ሀሳብ ላይ ራሱ
አይደለም ኤምኬ አሁን voice አርግለት ወይ እኔ voice ላርግለት።
ሀሳብ ላይ የሚመልሰው አልተሰራንም።
እሺ ኤሚኬ።
እየተሰቃየን ያለ ነው። አሞን ያለ አይምሯችን ትክክል አይደለም ወላሂ።
እሺ ኤሚ፣ ከይቅርታ ጋር አሁን እኛ የሰው ዕዳ መክፈል አለብን። ሰው ሀገር ተቃጥለን እሱ ታልከፈለ ማለት ነው። አሁን ወላሂ ለአዚም እኔ ሰው ሀገር እየተቃጠልኩ የዚህን 300,000 ብር እንዴት አድርጌ ነው የምከፍለው? እሱ ራሴን አጠፋለሁ አለ። አውቆስ እንዴት ታውቃለህ? እንዴ እኔ እኮ አረብ ሀገር እየተቃጠልኩ ነው። እሱ አውቆ የበላውን ይሄን ሁሉ ሰው ከሚያመጣ አስቦ አቅዶ በሰራ ቢያንስ 10 ሰው ሶስት ሰው እያመጣ አይሰራም? አላህን አይፈራም? እኛም እኮ አረብ ሀገር ላባችንን ጠብ አድርገን ነው አሁን።